ሰላም ጤና ይስጥልን ክቡራንና ክቡራን ተመልካቾቻችን፣ ይህ በአዲስ ሚዲያ ኔትወርክና በአዲስ አበባ ፍትህ ቢሮ በጋራ እየተዘጋጀ የሚቀርብላችሁ ፕሮግራማችን ነው። በዚህ ፕሮግራም ዛሬ እንግዲህ እዚህ አጠገቤ የሚገኙት የአዲስ አበባ ፍትህ ቢሮ ኃላፊ ከሆኑት ከአቶ ተክሌ በዛብህ ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዳዬ ጥሪዬን አክብረው አዲስ ሚዲያ ኔትወርክ ስለተገኙ በተመልካቾቼ ስም ከልብ አመሰግናለሁ።
በጣም አመሰግናለሁ።
ፍትህ ቢሮ በዚህ አጋጣሚ በ2016 ዓ.ም ባከናወናቸው ተግባራት ተሸላሚም ሆኗል። እንግዲህ ቀደም ሲል ምን ነበር አዲስ አበባ ፍትህ ቢሮ?
አዲስ አበባ ፍትህ ቢሮ ከዚህ በፊት ያው በተለያዩ ስሞች የአደረጃጀት ለውጥ ሲያደርግ መጥቷል። ተጠሪ ተቋማትንም በስሩ የደንብ አሁን ሲቪል መዝገባና ነዋሪነት አገልግሎት የሚባለውን ያን የወሳኝ ኩነትን፣ ሰላምና ጸጥታን፣ ሌሎች እንደ ከተማችን giant ሆኖ አሁን የወጡ ተቋማትን በስሩ አቅፎ structure ኡ በተለያየ ጊዜ የተለያዩ ለውጦች ሲደረጉ መጥተዋል። ከ2010 ሀገራዊ ለውጥ በኋላ የአዲስ አበባ ከተማ አስተዳደር ጠቅላይ አቃቤ ሕግ በሚል ሀገራዊ structure ኡንም ተከትሎ በአዲስ መልክ rebrand ተደርጎ መጥቷል። ከተወሰነ ጊዜ በኋላ ደግሞ ከአንድ ዓመት ቆይታ በኋላ ከተማ አስተዳደሩ የአስፈጻሚ አካላት ስልጣንና ተግባር ለማሻሻል የወጣው አዋጅ ቁጥር 64 እና 74 ላይ አዲስ አበባ ከተማ አስተዳደር ፍትህ ቢሮ በሚል በስሩ የታክስ ይግባኝ ኮሚሽንን አቅፎ እስከ ክፍለ ከተማ ባለው ፍትህ ጽሕፈት ቤቶች structure ኡ ተዘርግቶ በዚህ ደረጃ ሊደራጅ ችሏል ማለት ነው።
ተግባርና ኃላፊነቱ ምንድን ነው? እስኪ
አዲስ አበባ ከተማ ፍትህ ቢሮ እንግዲህ በዋናነት የከተማ አስተዳደሩ ተቋማትን የሚመለከቱ ፍትሐ ብሔራዊ ጉዳዮችን ከተማ አስተዳደሩ ተቋማት ሲከሱም ሆነ ሲከሰሱ ወክሎ ይከራከራል። በዚህም የከተማ ነዋሪ ያው አስተዳደሩ እንግዲህ የሚሰራው ለነዋሪው ነው። የነዋሪውን መብትና ጥቅም ለማስከበር ፍትሐ ብሔራዊ ክርክሮችን ያደርጋል። ከዛ ውጪ የወንጀል ጉዳዮች ላይ እንደ አዲስ አበባ ከተማ አስተዳደር ፍትህ ቢሮ የምንከራከረው በተወሰኑ ጉዳዮች ላይ ነው። እሱም በግል አቤቱታ የሚቀርቡ ብዙ የ public interest የሌለባቸው ጉዳዮችንና የደንብ መተላለፍ ወንጀል ጉዳዮችን እንከራከራለን። በተለይ በግል አቤቱታ የሚቀርቡ ጉዳዮች በአብዛኛው በእርቅ እና ዘላቂ ሰላም በሚያሰፍን መልኩ የግለሰቦች ጉዳትም ስለሆነ ብዙ የ public interest ያለባቸው ስላይደሉ በእርቅና በድርድር እንዲያልቁ እናደርጋለን። የምርመራዎችን ከፖሊስ ጋር እናጣራለን። እነዚህ ስራዎችን እንሰራለን። ከዛ ውጪ እንደ ከተማ አስተዳደራችን ያው የአዲስ አበባ ከተማ አስተዳደር የብልጽግና ተምሳሌት ከተማ ለማድረግ መጠነ ሰፊ ስራዎች ታቅደው እየተሰሩ ናቸው ያሉት። የመልካም አስተዳደር ስራዎችን ለተቋማትን ሪፎርም በማድረግ የከተማ አስተዳደሩ ነዋሪዎች የተሳለጠ አገልግሎት እንዲያገኙ መጠነ ሰፊ ስራዎች እየተሰሩ ናቸው ያሉት። እነዚህ ተጠንቶ በህግ ማዕቀፍ በአሰራር ስርዓት መደገፍ አለባቸውና እነዚህን የሚመለከቱ የህግ ማዕቀፎችን ረቂቆችን እናዘጋጃለን። በካቢኔ ወይ በከተማው ምክር ቤት ሲጸድቁ ተደራሽ እንዲሆኑ እናደርጋለን። ያው ከእናንተ ጋርም ከአዲስ ሚዲያ ቴሌቪዥን ጋርም የአየር ሰዓት አለን። በዚህ አየር ሰዓት ለህዝባችን ተደራሽ እንዲሆን ሌሎች በርካታ አማራጭ ዘዴዎች አሉ። በ social media ም በህትመት ሚዲያዎችም ተደራሽ እንዲሆኑ እናደርጋለን። ስለዚህ አንዱ የረቂቅ ዝግጅት ነው። ረቂቆቹ ከጸደቁ በኋላ ህዝቡ ጋር ተደራሽ እንዲሆን ማድረግ ነው። እነዚህ ህጎች ተፈጻሚነታቸውን መከታተል ነው። ከዛ ውጭ በቢሮአችን ስር በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀል የመከላከል ጽሕፈት ቤት አለ። በዚህ ጽሕፈት ቤቱ እንደ ሀገር የላቀ ፋይዳ ያለው I mean የወጣ ጉልህ ተግባር ሌሎች ክልሎችም ከተማ አስተዳደሮችም ቀድሞ ወደ ተግባር የገባ ጽሕፈት ቤት ነው። በዚህ ቀጥታ ወደ ውጭ ጉዞ የሚያደርጉ አካላት መረጃ የሚያገኙበት፣ የህግ ድጋፍ የሚያገኙበት ነፃ የስልክ ጥሪ ማዕከል ጭምር ተደራጅቶ ወደ ስራ የተገባበትና ለዚህም ከተማ አስተዳደሩ አስፈላጊ ባለሙያዎችን የሲቪልም አቃቤ ሕጎቻችንም ተደራጅቶ አገልግሎቱ የሚሰጡበት ነው። እነዚህ ስራዎችን እንሰራለን። የከተማ አስተዳደሩ ተቋማት ጋር ነዋሪዎቹ ጋር ሰብአዊ መብት ስለመከበራቸውም የሰብአዊ መብት ድርጊት መርሃ ግብር ማስተባበሪያ አለ። በእነዚህ ስራ ክፍሎች የሚሰሩ ስራዎች አሉ። ከዛ ውጭ ደግሞ እነዚህ ስራዎች በተለይ በወንጀልና በፍትሐ ብሔር በምንከራከርባቸው ጉዳዮች ላይ ተግባራት በትክክል ስለመመራታቸው ኦዲት እና inspect የሚያደርግ ክፍል አለ። በራሳችን አቅም ኦዲትና inspect እናደርጋለን። ይሄ ክፍል አለ። እነዚህ ስራዎችን እንሰራለን።
የከተማ አስተዳደሩ በአጭር ጊዜ ውስጥ አቅዶ በርካታ ስራዎችን እየፈጸመ ነው ያለው። እነዚህ ስራዎች እንግዲህ ያልተፈለገ ወጪ እና ጉዳት እንዳያስከትሉ ውሎችን የመከታተል፣ የውሎች አዘገጃጀትንም ተፈጻሚነትም ወጥ አልነበረም ወይም የተቀራረበ መሆን እንዲችል እንደው በዘፈቀደ እንደ ባለሙያም vary ያው ህጎች አንዳንድ የተለጠጡ ስለሆኑ ለመጫወት ክፍት ያደርጋሉና ያ በጣም ክፍትም የተለጠጠም መሆን እንዳይችሉ ከአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል ጋር ውሎች አዘገጃጀት በእኛ ብቻ ሳይሆን የፍትህ ቢሮና በተለይ በርካታ ውሎች ያሉባቸው ተቋማት አንዱ የኮንስትራክሽን ቢሮ ነው። የከተማችን ግንባታ ዲዛይንና ግንባታ ቢሮ በዚህ ውል ረቂቅ አዘገጃጀት፣ ውሎች የሚመሩባቸው ይሄ document ም እንዲዘጋጅ ናሙና የሆነ document ሰፊ ገጽ ያለው የተቀራረበ እንዲሆን የሚያስችል document ም የተዘጋጀበት ነው። ጥናት ተደርጓል። ለባለሙያዎቻችን ስልጠና ተሰጥቷል። በዛ ዙሪያ ይሄ ለአቃቤ ሕጎችም በኮንስትራክሽን ዘርፍ ለተሰማሩ ለኢንጂነሮችም በዚህ ዘርፍ ስልጠና ተሰጥቷል። ጥናትም ተደርጓል። So ከዚህ ተነስተን አሁን የከተማ mega ፕሮጀክቶች የሚመራባቸው ተቋማት አሉ። አሁን ካለን አቅምም አንጻር፣ ተቋማቱ ካለው experience ም አንጻር እያንዳንዱ ውል እኛ ጋር እየመጣ ነው ለማለት አንደፍርም። እሱን ያው ለማስተካከል እየሰራን ነው። ነገር ግን mega የሆኑና የመንግስትን ጥቅም የሚጎዱ ውሎች ሲኖሩ ተቋማት ይልካሉ። ይሄ የግንባታ ውልም የግዢ ውልም ትላልቅ ወጪ የሚያስወጡ ውሎች ይመጣሉ። ማዕከል ላይ ብቻ አይደለም፣ ክፍለ ከተማ ላይ ያሉ ጽሕፈት ቤቶቻችን ጋር በክፍለ ከተማ ደረጃ የሚደረጉ ግንባታ ውሎችም ግዢ ውሎችም ይቀርባሉ። ስለዚህ ውሎች በሕግ አግባብ የመንግስት ተቋማትን ተጨማሪ ጉዳትና ኪሳራ የማያስተናግዱ ስለመሆናቸው በባለሙያዎቻችን ይረጋገጣል። ሕግና ሕጋዊ ሂደትን የተከተሉ ስለመሆናቸው፣ የተፈጻሚነት ጊዜያቸው፣ የሚያስወጣው ወጪ clear ሆኖ ስለመቀመጡ ተገቢው የሕግ ምክርና ድጋፍ ተሰጥቶባቸው እንዲያልፉ ይደረጋል።
በ2016 ዓመተ መነሻችሁ ምን ነበር?
አንዱ መነሻችን ነው ብለን የምንወስደው ግልጽ የሆነ እቅድ ነው። እቅድ ሲባል በአመቱ የሚፈጸሙ የተለኩ ተግባራት አንዱ ጉዳይ ነው። ሁለተኛው ሰው ነው የሚፈጽመው፣ ፈጻሚ ነው። ስለዚህ የሰው አቅም መገንባት ያስፈልጋል። ከዚህ አንጻር በእኛ በኩል አንደኛው ግልጽ የሆኑ የሚለኩ የስራ ተግባር እቅድም መልካም አስተዳደርም ሌሎች መሰል እቅዶች ነበሩን በአመቱ። እነዚህን አቅደን ወደ ስራ የገባናቸው ከፍ አድርገን ያው ተለጠን መስራት አለብን በሚል አቅደን ገብተናል። ከዛ ባሻገር የሰው ኃይል ተቋማዊ አቅም ግንባታ የማስፈጸም አቅም ግንባታ ነው። ይህንን ለማድረግ እያደጉ መጥቷል። በእርግጥ በአንድ አመት ስራ ነው ይህንን ወደዚህ ውጤት የደረስነው ለማለት አንችልም። ነገር ግን ተቋሙ በየጊዜው እያደገ ከመምጣቱ በተጨማሪ ባለፈ በጀት ዓመት አዳዲስ ይሄ new blood inject መደረግ አለበት የሚለው እንደ ከተማም እንደ ሀገርም በሰው ኃይል ዙሪያ እየተሰራ ባለው ላይ ከ80 በላይ አዳዲስ አቃቢ ሕጎች ወደ ተቋም በቅጥርም በዝውውርም እንዲገባ የከተማ አስተዳደሩ ምቹ ሁኔታ ፈጥሮልናል። ክብርት ከንቲባም ይህንን በመፍቀድ አዳዲስ አቃቢ ሕጎች ጉድለት ባለባቸው ቦታዎች ላይ ከፍተኛ ውጤት ያላቸው አቃቢ ሕጎችን በማስገባት በማሰልጠን ስራዎችን መስራት ተችሏል ማለት ነው። ከዛ ውጪ አጫጭር ስልጠናዎችን ክፍለ ከተሞችን በራሳቸው አቅም እንደ ማዕከልም ደግሞ የምንችላቸው ስልጠናዎችን እያቀድን እየሰጠን መጥተናል። ይሄ የሰውን አቅም ከማሳደግ አንጻር ነው። ከዛ ውጪ የተቋሙ team spirit ወሳኝነት አለው። በቡድን እንገመግማለን፣ እንሰራለን እቅዶቻችን ለማሳካት በሚያስችል ደረጃ። ከዛ ውጪ ይሄ እንግዲህ ውስጥ አቅማችን ነው። ከውጭ ደግሞ የከተማው የፊት አመራር ከፍተኛ ድጋፍ ነበረው። የምናቀርባቸው ጉዳዮችን በአጭር ጊዜ በመወሰን ወደ ስራ አንድም አይሆንም አይቻልም ተብለን የተመለስናቸው ጉዳዮች የሉም። ይሄ ትልቅ የሞራልም የተግባርም ስንቅ ሆኖ ወደ ውጤት አድርሶናል የሚል አተያይ ያለን። Regulatory የሆኑ የህዝብ ክንፎች፣ ምክር ቤቶቻችን፣ ሚዲያው የአዲስ ሚዲያ ኔትወርክን ጨምሮ ሰፊ ድጋፍ እና ክትትል ወደ ህዝቡ እንድንደርስ ስራዎቻችን ለህዝብ ተደራሽ እንዲሆን ከመስራት አንጻር በርካታ ስራዎችን ሰርቷል። ምክር ቤታችን ድጋፍ፣ ግምገማ፣ ግብረ መልስ በየጊዜው እነዚህ በካንቲባም በፐብሊክ ሰርቪስም እንዲሁም በፕላን ቢሮ በኩልም ክትትል የሚያደርጉ ድጋፍ የሚያደርጉ አካላት በሙሉ አቅማቸውን ሳይሰስቱ ድጋፍ አድርጎልናል። ከዛ ውጭ ስራችን ስኬታማ ሊሆን የሚችለው ከተቋማት የጎንዮሽ ትስስር ነው። ያንን ውጤታማ ከማድረግ አንጻር ከዚህ በፊት አንዱ failure የነበረው የምንከራከርባቸው ጉዳዮች ላይ የተደራጀ ሰነድ መረጃ አይመጣም። ከከተማ አስተዳደሩ ተቋማት ጋር ክሰሱልን የሚል ወረቀት ሲልኩ አንድ single page ወረቀት ጽፎ ይልኩልን ነበር። ክስ አቅርቡልን። በ single ወረቀት ክስ መመስረት አይቻልም። አስረጂ የሆኑ በርካታ ዶክመንቶች፣ የውልም ከሆነ የውል ዶክመንቶች፣ የሰውም የሰነድ ማስረጃዎች ያስፈልጋሉ። እነዚህ ሳይደራጁ ከተላከ በኋላ ማደራጀት አንችልም። ነገር ግን ጉዳዩ ያለው የቱ ጋ ነው? ፍትህ ቢሮ ነው የሚሉ ወቀሳዎችና ክሶች ነበሩ። ይህንን ተቀራርበን በመስራታችን ማጥበብ ችለናል። ስለዚህ ምንድነው የሚመጡ ሰነዶች የተደራጁ እየሆኑ መጥተዋል። ሳይደራጁ በመጡ እንኳን በአጭር ጊዜ ውስጥ ይሄ ነገር ተሟልቶ መምጣት አለባቸው የሚለውን ጥያቄ ሲቀርብ ተቋማት እያሟሉ መጥተዋል። በዚህ ትልቅ ምስጋና አለን። በተለይ ትላልቅ ጉዳዮች ያሉባቸው እንደነ ዲዛይንና ግንባታ ተቋማት፣ አሽቴሽ የሚባለው አሽከርካሪ ተሽከርካሪ፣ ሌሎች እነዚህ ኮንስትራክሽን ዘርፍና አገልግሎት ላይም ከፍተኛ ግዢ የሚፈጽሙ ተቋማት እነዚህ ነገሮችን ቶሎ የማሟላት ስራዎች እየተሰሩ መጥተዋል። ስለዚህ በዚህ በኩል ተቋማትም ተባባሪ ስለነበሩ ነው ወደ ውጤቱ መምጣት የቻልነው። አንዱ ይሄ ነው። ሌላው አዲስ አበባ ከተማ አቃቤ ሕግ ጉዳዮች ከከተማ ፍርድ ቤት በይበልጥ ፌዴራል ፍርድ ቤቶች ላይ ነው የምንከራከረው። የፌዴራል መጀመሪያ ደረጃ፣ የፌዴራል ከፍተኛ ፍርድ ቤት፣ ጠቅላይ እስከ ሰበር ይግባኝ ብለን የምንሄድባቸው ጉዳዮች እስከ ፌዴሬሽን ምክር ቤት፣ አሁን ፌዴሬሽን ምክር ቤት ተከራክረን በርካታ ጉዳዮችን በዚህ ዓመት ባልተገባ abuse ሊደረጉ የነበሩ መብቶችን ማስጠበቅ ችለናል። ስለዚህ እስከ ፌዴሬሽን ምክር ቤት ነው የምንከራከረውና በእነዚህ ሁሉ route chain ውስጥ ያሉ ተቋማት ካለን ቅንጅት እና ካለን መቀራረብ ነው። መቀራረብ እንግዲህ የሌላውን ከኛ ጋር የሚከራከረውን ግለሰብ ወይ አካል መብትና ጥቅም ስለ እንዲጎዳ አይደለም። እኛ እንደ መንግስት ነው ሰፊውን ህዝብ ወክለን ነው የምንከራከረው። So ጥቂቱ abuse ሊያደርግ ከነበረበት ከነዚህ ተቋማት ጋር በመናበብ በመቀናጀት የመንግስትን የህዝብን ጥቅም በእጅጉ ማስጠበቅ ችለናል።
እንግዲህ የመንግስትና የሕዝብን ሀብትም ከማዳን አንጻር ተከራክራችሁ ውጤታ በገንዘብ የሚለካ ፋይል መቼም ራሱ ገንዘብ ነው። እዚህ ላይ እንደው በገንዘብ የሚለካ ነገር አለ?
በገንዘብ ይለካል። በዚህ ዓመት በገንዘብ ተተምኖ ከቀረበው ወደ 5.2 ቢሊዮን ብር በላይ ነው ማዳን የቻልነው። ይሄ አላግባብ ልንከፍል የነበረው የምንጠየቀው ማስቀረት ችለናል ማለት ነው።
ከተማ አስተዳደሩ ሊያጣ የነበረው ማለት ነው።
ከተማ አስተዳደሩ ሊያጣ የነበረውን አላግባብ ሊከፍል የነበረውን 5.2 ቢሊዮን ብር ማዳን ተችሏል። ከዛ ውጭ እንግዲህ በርካታ እግዶች ይመጣሉ። እነዚህ አሁን ሰፋፊ የልማት ስራዎች የሚሰሩት ያው ደላላ ህገወጥ ስራ የሚሰሩ ባልተገባ ደግሞ መብታቸው ጥቅማቸው ሳይገፋ የተወሰኑ አካላት የተወሰኑ ግለሰቦች የሚያቀርቡት የእግድ ጥያቄዎች ይቀርባሉ። ከዛ ውጪ በጊዜ ገደብ የተገደበው የመስሪያ ቦታዎች ወይም እነዚህ ሼዶች የሚለውን ከተቀመጠላቸው ጊዜ በላይ ረጅም ጊዜ መስራት አለብኝ በሚል የሚመጡ እግዶች አሉ። ተቋሙ ህጋዊ አስተዳደራዊ እርምጃ ከወሰደ በኋላ አይ መውጣት የለብኝም በሚል እግድ ያመጣሉ ከፍርድ ቤቶች። እነዚህ ለምሳሌ አሁን መስሪያ ቦታዎች የሚባለው ብቻ ወደ 746 መስሪያ ቦታዎች ላይ የመጡ እግዶችን በማስነሳት ስራ እድል እንዲፈጠርላቸው አዳዲስ ስራ አጦች ስራ ያገኙት ሀብት ያፈሩት እንዲወጡ ሌላ ኢንቨስትመንት ላይ እንዲሰማሩ፣ ነገር ግን አዳዲስ ደግሞ ስራ እድል ያልተመቻቸላቸው ወጣቶች እንዲገቡ የማድረግ ስራዎች ተሰርተዋል። እነዚህ ወደ even በቤት ደረጃ ብትወስድ ወደ 257 ቤቶች፣ አንድ የንግድ ቤት እንደዚሁ ከ1000 በላይ ካሬ ሜትር መሬት እንግዲህ አዲስ አበባ ላይ ምን ያክል ዋጋ እንዳለው ይታወቃል። እነዚህ ባልተገቡ አካላት ይያዛሉ፣ ይወረራሉ። እነዚህን ክርክር በማድረግ ቤቶችም መሬቶችም የንግድ ህንፃዎችም የመስሪያ ቤቶች ሼዶችም እንዲመለሱ ተደርጓል ማለት ነው።
አዲስ አበባ ፍትህ ቢሮ ተሸላሚ ሆኗል። ከአምስቱ ተቋማቶች ውስጥ አንዱ ነው። ምን ተሰማዎት? ለዚህ ውጤት ያበቃችሁ ምን ነበር?
በጣም ደስ ነው እንግዲህ ይገባሃል እውቅና ሲባል ደስ ይልሃል። ሰርታል፣ ለፍታል፣ እንደው ጥረቱ ጥሩ ነው። አሁን እጅግ በጣም ውጤታማ ነን ብዬ አይደለም የምገምተው፣ ነገር ግን ጥረቱ ጥሩ ነው፣ ይበል የሚያስብል ነው። ከዚህ በፊት ከነበረው ሁኔታ አሁን ሌሎች ደግሞ ተቋማትም ከሚንቀሳቀሱት የተሻለ ነው፣ እውቅና ይገባል ማለት ተስፋ ይሰጣል። ቀጣይ ሞራልን ይሰንቃል፣ እንድትበረታታ ያደርጋልና ከዛ አንጻር እጅግ በጣም ደስ ብሎናል። በዚህ አጋጣሚ ክቡርት ከንቲባን አጠቃላይ ቲማቸው ይሄ ስራን በእርግጥ እንደሚታየው እንግዲህ በአንድ አመት ሌላው ውሉን ክርክሩን እንተውና 167 አዳዲስ ረቂቅ ይሄ በአንድ በማዕከል ብቻ ነው እንግዲህ ታች አይደለም የሚዘጋጀው። ማዕከል ላይ ደግሞ ውስን ሰው ኃይል ላይ 160 አዳዲስ ህጎችን ማዘጋጀት፣ 12 ህጎችን ለማሻሻል አንዷን ለማዘጋጀት የሚወስደው ጊዜ ቀላል የሚባል አይደለም። ከ5.2 ቢሊዮን ብር በላይ ተከራክሮ የምንከራከረው አቅም ካለው ጋር፣ ባለሀብቱ ጋር፣ ደላላው ጋር ወዘተረፈ ያው ለስርቆት ከወጣው ጋር ነው የምንጋፈጠው፣ risk ባለበት ነው። ስለዚህ ይህንን ስራ እየተሰራ ደግሞ አንዳንድ የእይታ ይፈልጋል ማለት ነው። ካልታየ አልታየህም። ስለዚህ ስራው ከባድ ነው፣ አስጨናቂ ነው፣ ጉልበት አቅም ይፈልግ ነው። So ይሄንን ባዝኖ ውጤት አምጥቷል ተብሎ እውቅና ማግኘት ደግሞ ትልቅ ነገር ነው። ውጤትን፣ ስራህን፣ ልፋትን value ማድረግ mark ማድረግ ማለት ትልቅ ነገር ነውና ይሄንን ላደረጉልን ለክቡርት ከንቲባና ለቲማቸው በሙሉ ትልቅ አክብሮትና ምስጋና አለን። እጅግ በጣም ደስ ብሎናል። እና ውጤቱ ያው እንዴት መጣ ላልከኝ ቀደም ከነገርኩ ብዙ የራቀ አይሆንም። አንደኛ ውህደት ነው። Team spirit ይፈልጋል። Team spirit በእኛው በ management ኣችን management ኡ ከአጠቃላይ ሰራተኞች ጋር፣ management ኡ ታች ክፍለ ከተማ ካሉ አመራሮችና ፈጻሚዎች ጋር ቁርኝት ተግባቦት መፍጠር ነው። እቅድ ላይ አፈጻጸም ላይ መግባባት ነው ያለብንና እሱን እያደረግን መጥተናል። ከዛ ውጪ እያንዳንዷ ክፍተት የታየችብንን የተረታንባቸው አሁን ፍትሐብሔር ላይ ብቻ ብትወስድ ወደ 5350 አካባቢ መዝገቦች ወደ 4600 አካባቢውን መርታት ችለናል። ይሄንን ስንረታ ከ300 ያላነሰ መዝገብ ላይ ደግሞ ተረተናል። ከ300 ያላነሰ መዝገብ ላይ ስንረታ ምንድን ነው ክፍተታችን የሚለውን የራሳችን ውስጥ ኦዲት እናደርጋለን። ኦዲትና inspection ክፍል አለ። በተለይ ከፍ ከፍ ያለ ጥቅምና መብት ባለባቸው መዝገቦችን ቆጥረን ይዘን ኦዲት እናደርጋለን። የማን ችግር ነው? የአቃቤ ሕግ ችግር ነው? የተቋማት መረጃ አደረጃጀት ችግር ነው? የፍርድ ቤት ችግር ነው? ቀጣይስ ያለው የዕጣ ፈንታ ምንድን ነው? ከኦዲት መልስ በኋላ ተጠያቂ የሚሆነው አካል ተጠያቂ ይሆናል። መዝገቡ ላይ ያጣውን መብትስ እንዴት ነው የምናስመልሰው የሚለውን ሂደት እንከተላለን። ስለዚህ check ና balance የውጭ ተቋም ብቻ ሳይሆን ውስጥ በራሳችን ራሳችን የምናደርግበት ስራ ክፍል አለ። ይሄ ተጠናክሮ ለዚህ ወደ 3 አቃቤ ሕጎች ይህንን ስራ ብቻ ኦዲት የሚያደርጉት ተደራጅቶ በዳይሬክቶሬት ደረጃ ለቢሮ ኃላፊ ተጠሪ ሆኖ ይሰራል። በዚህ የተቋማት ኃላፊዎች ኦፊሰሮች እንዲጠየቁ አድርገናል። በወንጀልም በተቋሙ አስተዳደራዊ ስርዓት። ከዛ ውጭ በእኛ በኩል ወደ 10 አቃቤ ሕጎች ከ3 ወር እስከ ስራ ማሰናበት ተጠያቂነትን አስከትለናል። ስለዚህ ስራ እንሰራለን። ስራዎችን ክፍተት ያለባቸውን ኦዲት እናደርጋለን። በኦዲት ግኝቱ መሰረት ደግሞ ፈጣን እርምጃ እንወስዳለን። ይሄ ለውጤቱ አንዱ ጠቃሚ ነገር ነው። ከዛ ውጭ ከተቋማት ጋር ተሳስረን ተፈራርመን ነው የምንሰራው። በየጊዜው ተቋማትም ክትትል ያደርጋሉ። መጥቶ የኔ መዝገብ ምን ጋ ነው የሚሉ ለምሳሌ ግንባታና ዲዛይንና ግንባታ ብትወስድ አጠቃላይ ባለሙያ management ኡን ይዞ መጥቶ የምትከራከርልኝ መዝገብ አቅርብልኝ፣ ስንቱ የት ነው ያለው፣ ከኔ የጎደለው ምንድን ነው ይላል። ይሄ ትልቅ trend ነው። ሌሎች ቀጣይ በዚህ አግባብ ሲሄዱ የምንሸነፍባቸውን ቀዳዳዎችን እየደፈንን እንመጣለን ማለት ነው። እዚህ እኛ ጋር ያለው አቃቤ ሕግ እዛ ካለው ተቋም ጋር ባልተገባ እንዳይገናኝ ሁላችንም እውቀቱ ኖሮ እንድንሰራ ያደርገናልና ትልቅ ስራ ነው። So ከከተማ ፊት አመራር ከአስተባባሪ አካል ከክቡርት ከንቲባ ጀምሮ እስከ ፈጻሚዎቻችን እስከ ኦፊሰሩ ድረስ ያለው chain of command የምንሰራበት ተሳስረን የምንሰራው ነገር ውጤታማ ነው። ከዛ ውጪ ፍትህ ተቋማት የከተማ አቃቤ ሕግ ክርክር የሚያደርግባቸው ቅድም በጠቃቀስኳቸው ፌዴራል ፍርድ ቤቶችም አዲስ አበባ ከተማ ፍርድ ቤቶችም በሕግ አግባብ ተቋሙን ነጻነትና ገለልተኝነት ጠብቀን ውሳኔ በአጠረ ጊዜ ውስጥ እንድናገኝ ያለው commitment ተነሳሽነት ነው አንዱ ውጤታማ እንድንሆን። ሌላው የፈጻሚዎቻችን የአቅምም የቁጥርም የብቃትም ጉዳይ ለማሳደግ የሰራናቸው ጉዳዮች ናቸው። ከዛ ውጪ 9 የሚሆኑ የፍትህ transformation pillar በሚለው ላይ እንደ ሀገርም በሀገሪቱ የኢፌዴሪ ሕዝብ ተወካዮች ምክር ቤት የሚመራ ነው። በአዲስ አበባ ደግሞ የከተማ ምክር ቤታችን የሚመራው የፍትህ transformation አጀንዳ ላይ ፍትህ ቢሮ ወደ 9 የሚሆኑ pillar ኦች ላይ ውጤት ማምጣት አለብኝ ብሎ አቅዶ እየሰራ ነው። ስለዚህ እነዚህን ተግባራዊ ለማድረግ መጀመራችን ገብተናል። Already የሚሻሻሉ ህጎችን፣ አሰራር ስርዓቶችን፣ ህዝቡ ጋር የሚመጣው የመልካም አስተዳደር ጉዳዮች ምንን ታሳቢ ያደረጉ ናቸው የሚለውን እየሰራን ነው። እሱ አንዱ ትልቁ shift ብለን እንወስዳለን።
ያጋጠሙን ችግሮች ምን ነበሩ? እነዛ ሲያጋጠሙን ችግሮች በምን መንገድ ተፈቱ? በቀጣይ በ2017ስ ምን ታስቧል?
ያልተሻገርነው እንደ ሀገርም እንደ ከተማም የተገመገመው እንደኛ ተቋም ደግሞ በስፋት የሚንጸባረቀው የአገልግሎት አሰጣጥና መልካም አስተዳደር ጉዳይ ነው። የኔ ቢሮ አሁን በየትኛውም ቀን ብትመጣ ክፍት ነው። እንደው በተልእኮ ከተማ አስተዳደሩ በሚሰጠው ተልእኮ ካልወጣው በስተቀር ክፍት ነው። የቢሮአችን management ቢሮ እኔም አያገኝ ምክትሎችን፣ ሌሎች ስራ ኃላፊዎችን ያገኛል። ችግር የለውም። እስከ ቢሮ ማይመጣ ተገልጋይም አለ። ቢሮአችን still ያላወቀ የከተማው ነዋሪም አለ። So ተደራሽነትም እኛ ጋር አሁን ቢሮአችን እስከ ሜክሲኮ ከንፋስ ስልክ ከአቃቂ ቃሊቲ ተነስቶ መምጣት አይጠበቅበትም። በየደረጃው ያሉ ጽሕፈት ቤቶቻችን ችግር ፈቺ መሆን አለባቸው። ሰው access ማድረግ አለበት። ችግሩ መናገር ብቻ ሳይሆን በአጠረ ጊዜ ውስጥ ቀጠሮ ተሰጥቶ ሊፈታለት ይገባል። ከዛ አንጻር ከአገልግሎት አሰጣጥ አንጻር እስካሁን የደረስንባቸው ላይ ተጠያቂነት እያሰፈንን ነው። ችግሮችን ለመፍታት እየሰራን ነው። ይህ ማለት ግን አልፎ አልፎ ከሚሰማን እኛም ኦዲት አድርገን ከምንደርሰው መዝገቦች ላይ ከሚሰጡ አስተያየቶች፣ ከአቅም በታች ከሚደረጉ ክርክሮች ተነስተን ጉዳዮችን ስታይ ከእጅ መንሻ፣ ከጥቅም፣ ካልተፈለገ ጥቅም የጸዳ ነው፣ ነፃ ነው የሚል ግምት የለን። ስለዚህ ከሱ መሻገር አለብን ነው። እንዴት ነው እሱ የምንሻገረው? አንዱ በቴክኖሎጂ አገልግሎቱ የተደገፈ እንዲሆን እየሰራን ያለነው ስራ አለ። ይሄ automated case management የሚለው አንድ ፋይል ይመጣል፣ scan ተደርጎ upload ይደረጋል። ኮምፒውተሩ ላይ upload ሲደረግ የዛ ጽሕፈት ቤት ኃላፊም የክርክሩ ዘርፍ ኃላፊም ምንም እኩል እናያለን ማለት ነው። መዝገቡ load ሲደረግ ለማን ተመራ፣ በምን ያክል ጊዜ ተመራ፣ መቼ ምን ሊሰጥበት ነው የሚለውን upload ይደረጋል። መረጃው ይደርሰናል። መረጃው ሲደርስ በእኛ ላይም ተጠያቂነት ይጨምርብናል ማለት ነው። እሱም መዝገብ አላወቅኩም አጣርቼ እነግራለሁ ምናምን የሚል ነገር ብዙ አይኖርም። ከዚህ በኋላ ሁላችንም እኩል understanding እና እኩል እውቀት እዛ መዝገብ ላይ ስለሚኖር ከዛ አንጻር ተጠያቂነትንም የክትትልንም ወዘተረፈ አግባቦችን ስለሚጨምር አንዱ ይሄ ጀምረናል። አሁን system ኡን በማዕከል ደረጃ ጀምረናል። ክፍለ ከተሞችን ወደዚህ በኔትወርክ የማስተሳሰሩን ስራ እየሰራን ነው። በቴክኖሎጂ የከተማችን ኢኖቬሽንና ቴክኖሎጂ ቢሮም የ data center ኡን ከፍርድ ቤት ጋር አስተሳስሮ እየሰራልን ነው። እነዚህ ስራዎች ሲጠናቀቁ ተጠያቂነትንም የማጋራት ጉዳዮችንም የመከታተል አቅማችን ስለሚጨምር በእጅጉ ያሰፋልናል ብለን እናስባለን። ሌላው የመንግስት ተቋማት አሁንም በራሳቸው የሚከራከሩ አሉ። ከዚህ አልተሻገርንም። በጣም ጥሩ progress ኦች እድገቶች ቢኖሩም በራሳቸው የሚከራከሩ ተቋማት አሉ። ውል የግዥም የግንባታም የሌሎች ውሎችንም መንግስት ላይ ጉዳት financial ኪሳራ ሊያመጡ የሚችሉትን በራስ አቅም የመዋዋል እኛ አስተያየት ሳንሰጥ ማለት ነው እና የህግ አስተያየት ነው። እኛ ከነሱ technical እውቀት ላይ የተሻለ እንትን ኖሮን ሳይሆን ተመካክረን ይሄ በዚህ ቢመራ የሚል ህጉን ያከበረ የተከተለ ስለመሆኑ አረጋግጠን ሳንሰጣቸው ውል የሚዋዋሉ ተቋማት አልተሻገርንም። የሰነድ አደረጃጀትንም በሚመለከት አንደኛ ክሶችን ሲልኩ ያው ያሏቸውን ሰነድ ይልካሉ። የመረጃ አደረጃጀታችን አያያዛችን አንደኛ ችግር ያለበት ነው እንደ ሀገርም። ሁለተኛ መረጃዎችን ደግሞ ንቅለ ተከላም ይባላል። ሌላውን መተካት ማለት ነው። Original ኡን ጠቃሚውን ህጋዊውን ቀድሞ የነበረውን የሚነቅሉ አሉ። በሰነድ የመጣው ደግሞ ለማጣራት ወዘተረፈ ፍርድ ቤት በኋላ ላይ ሲሄድ የተለየ ሆኖ የሚቀርብባቸው ጉዳዮችም አሉ። ከነዚህ አልተሻገርንም። ስለዚህ በመልካም አስተዳደር እና በአገልግሎት ዘርፍ መሻገር አለብን ብለን እየሰራን ነው። ከተቋማት ጋር ደግሞ እያደገ የመጣው የመተሳሰሩ እነዚህ በጣም ችግር ፈቺ እንዲሆን የማድረጉ ነገር አሁንም በዚህ በሚቀጥለው ዓመት አቅደን ሰርተን አሁን ካለንበት የተሻለ ለማድረግ የምንሰራው ነው። ያው እያንዳንዱ ተቋም ላይ የሚሰጠው አስተዳደራዊ ውሳኔ ይመለከተናል። ሕግና አሰራርን የተከተለ መሆን ይጠበቅበታል። ዜጎች በምን አግባብ ቀርቧሉ፣ መቼ ተፈታላቸው፣ የሕግ አግባብ የተከተለ ነው ወይ የሚል ጉዳዮች ይመለከታል። ፍትህ ቢሮ ያው ዘርፈ ብዙ ነው። ይሄ ስራው የአንድ ተቋም ብቻ ብለህ የምትወስደው አይደለም፣ ተሻጋሪ ነው። አንደኛ ተቋማትን የማማከር የመወከል ምናምን ሚናዎች አሉት። ሁለተኛ የሚሰጡ አስተዳደራዊ ውሎችም ተቋማትን backfire አድርጎ መልሶ የሚያስጠይቁ እንዳይሆኑ፣ ዜጎቻችን ነዋሪዎቻችን የሚጎዱ እንዳይሆኑ የመከታተልና የመደገፍ ሚናም አለብን። ከዛ ውጪ በሌሎች ተቋማት በርካታ የህግ ክፍል ያላቸው ተቋማት አሉ። እዛ ላይ ያሉ ባለሙያዎችን የማብቃት የማሰልጠን፣ ችግር ፈቺ እንዲሆኑ ከኛ ጋር እንዲተሳሰሩ የማድረግ ስራዎች ይፈልጋሉ። እነዚህን በጣም በጥንካሬ ሰርተን ተሻግረናል የሚል እምነቱ ስለሌለን እነዚህን የምንፈታ ከሆነ በዚህ በእውቅና ሞራልም እነዚህ ችግሮችን ደግሞ ለቅመን እንፈታለን። በእርግጥ ሁሉም ሀዲድ ውስጥ ናቸው። ያልተነካኩ ያልተጀመሩ ችግሮች የሉም። ነገር ግን በቂ አይደሉም። ህዝባችን ከሚፈልገው ከፍትህ ፍላጎት አንጻር በቂ ናቸው ብለን አናምንም። So እነዛ እንፈታለን። በዚህ አጋጣሚ ህዝባችን በአካል ቢሮአችን ድረስ መጥቶ በስልክ አድራሻችን ይህንን ተደራሽ እናደርጋለን። አጫጭር ጥሪ መቀበያዎችንም ሌሎች የስልክ አድራሻችንም በእናንተ በኩልም በራሳችንም ተደራሽ የምናደርግ ነው የሚሆነው። Available ነን። በዋትሳፕም በፌስቡክም የትኛውንም comment ቢያደርሰን ተደራሽ ቢያደርግልን በአጭር ጊዜ ውስጥ ለመፍታት ቃል እንገባለን።
ለሰጡኝ ማብራሪያ በተመልካቾቼ ስም ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። አዲስ ሚዲያ ኔትወርክን እኔም በቢሮዬ ስም እጅግ አድርጌ አመሰግናለሁ።
ተመልካቾቻችን እንግዲህ ቀደም ሲል ከአዲስ አበባ ፍትህ ቢሮ ኃላፊ ጋር በመሆን የነበረን ቆይታ ይህንን ይመስል ነበረ። ሳምንት በተመሳሳይ ፕሮግራም እስከምንገናኝ እስከ ሳምንት መልካም ሳምንት።